ምሳሌ አሁን የአባታችን የነቢዩላህ አደምን ስም የያዘ አንድ አደም የሚባል ሰው እስላም ሙዚቃን አይከለክልም፣ ሙዚቃ ይቻላል ብሎ ሲከራከር ነው ያለው በአሁኑ ጊዜ። እስላም አይደለም እኮ፣ ከእስላም ውጭ ያሉ ሰዎች ሙዚቃ ይቻላል አይቻልም ብላችሁ ብትጠይቋቸው ሙዚቃ የአመፀኛ ተግባር እንደሆነ ይነግሯቸዋል። ለእንዲህ አይነት ሰው አሊም ዒልም ንቃሽ ምናምን እኮ አትሉትም። የሆነ ቦታ ስታልፉ፣ የሆነ ቆሻሻ ቦታ ሲገጥማችሁ፣ ወይ ሽታ ያለበት ቦታ ስትደርሱ፣ ወይ እዚህ ቆሼ ስትደርሱ፣ ወይ የመኪናችሁን መስታወት ዘግታችሁ ነው የምታልፉት፣ ወይ አፍንጫችሁን ይዛችሁ ነው የምታልፉት አይደል? ለእንዲህ አይነት ሰው እንደዚህ ነው የሚደረገው። በሳይንስ የተረጋገጠ፣ በዶክተሮች የተረጋገጠ፣ ዳንሰኞች ያገኛሉ የተባለ ጥቅም አለ? የለም። ምንም ሳይኖር ዘፈን ይቻላል ብሎ ተነስቷል። ከራሱ እኮ አይደለም፣ እንደሚናገረው እኮ ትክክል ነው። የራሱን አመለካከት ያላቸው ሰዎች አሉት የእሱ ተከታይ። እነ ዩሱፍ አልቀርዳዊ የነ ኡሙ ኩልሱምን ሙዚቃ እናዳምጣለን፣ እንወዳለን፣ ሙዚቃ ይቻላል የሚሉ እኮ የራሱ እኮ መሪዎች አሉት። ከመሬት ተነስቶ አይደለም። ኢጅማ የለውም፣ የእስላም ሊቃውንቶች ያልተስማሙበትም ሐራም አይደለም የሚለው እኮ የራሱን አሊሞች ኢጅማ ውስጥ አስገብቷቸው እኮ። እነዚህ አቂዳቸው፣ መንሃጃቸው፣ ሁሉ ነገራቸው የተበላሸ ሰዎች ናቸው። ልክ የራሱ እንደተበላሸው ማለት ነው። በአቂዳ የሆንኩ ነገር ነኝ፣ በስሉክ የሆንኩ ነገር ነኝ፣ በኢባዳ የሆንኩ ነገር ነኝ እያለ ራሱ ያብራራዋል። ራሱ ብልሹ የሆነ እስልምና ይዞ ሙዚቃ ይቻላል ብሎ ሚዲያ ላይ መጣ። እሱ የያዘው ወይንም ደግሞ ኺላፍ አለው መስአላው ብሎ የሚያቀርበው ዑለማዎች ዘንድ የሚቀርብ አይደለም። ለዚህ ነው وليس كل خلاف جاء معتبرا ولكن خلاف له حظ من النظر ይላል። አንድ ሰው ተነስቶ ሰላት አምስት ጊዜ አይደለም አራቴ ነው ቢል የዚህ ሰውዬ ንግግር የከሰመ በል እንደውም ከእስልምና ያስወጣዋል እኮ። ኺላፍ እብራ የለውም እኮ፣ ሙዕተበር አይደለም። አላህ ያዘዘበት ነገር ላይ የሆነ ነገር አመለካከት ቢያነሳ እኮ ይሄ ኺላፍ አይባልም። ይሄ በራሱ የሚቀር ነው፣ ይወረወራል ወደዛ። ወይም ደግሞ ቅድም እንደነገርኳችሁ ቆሼ ስትደርሱ አፍንጫችሁን ይዛችሁ እንደምታልፉት የሚታለፍበት መንገድ ነው። ሆኖም ግን ኺላፍ የሚባለው ከመረጃ አንጻር ቦታ ያለው ነው እንጂ የሚጮህ ጎረምሳ የጮኸው ጩኸት አይደለም እኮ መሰላው ኺላፍ የሚያስብለው። ስለዚህ ለዚህ ሰውዬ ተከታዮች አሉት፣ ወይንም ደግሞ ይህንን መስአላ አንስቶ አዘጋጅቶ ያቀበሉ ሰዎች አሉ። ከነሱ ተቀብሎ ነው ለትክክለኛ እስላም ላይ ላሉ ወጣቶች ማቀበል የሚፈልገው። መስጊድ ተቀምጠህ ቁርአን እንድትቀራ አይፈልግም። ሐፊዝ እንድትሆን አይፈልግም። ተውሂድን እንድትይዝ አይፈልግም። ሴቶች ንቃብ እንዲለብሱ አይፈልግም። የተለያዩ የአላህ ድንጋጌዎች እንዲደነገጉ አይፈልግም። ማን ነው የሚፈልገው? ሙዚቃ ይቻላል ብሎ በየቦታው ሙዚቃ የሚያዳምጡ ሰዎችን ማፍራት ነው የሚፈልገው። ግን የሆነ ታክሲ ውስጥ ስትገቡ እኮ ኮፍያ ለብሳችሁ ታክሲ የሚነዳው የሚጨፍር የነበረው ሰውዬ ኡስታዝ የሆነ ሰው ሲገባ ሙዚቃውን ይዘጋዋል አይዘጋው? የታክሲ ሹፌር ይሻለዋል ከሱ። በአቅሉ ትክክል እንዳልሆነ፣ ዘፈን ወደ ጸያፍ የሆነ ነገር እንደሚያነሳሳ ያውቅና እናንተ ስትገቡ ቆልፍ ያደርጋታል። ልጅስ በሞባይሉ ሲያዳምጥ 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 ይቆይና አባቱ በር ሲደርስ ያጠፋታል። ለምን? እንደማይቻል አቃላ ቀርቶ ነው አይደለም፣ አቅሉ ራሱ የተፈጠረበት ትክክለኛ አመለካከቱ። አንዳንድ ቦታዎች ላይ መስጊድ ጎን ላይ ጫት ቤት የሚከፍቱ ሰዎች አሉ። ልክ አዛን ሲባል ሙዚቃውን ያጠፉታል፣ ወይንም ደግሞ በ30 ጫት ቤቱን ይዘጉታል። ለምንድን ነው? ተግባራቸው ትክክል እንዳልሆነ ያውቃሉ። ቀርቶ ነው እነዚህ ሰዎች አልቀሩም፣ ግን የሚሰሩት ስራ ራሱ ስህተት እንደሆነ መጥፎ እንደሆነ ያውቃሉ። አእምሯቸው ይቀበላቸው። ይህ ሰው ግን ከዳንሰኞችም ከጨፋሪዎችም ከሙዚቀኞችም አልፎ ተርፎ መጣና ሙዚቃ ይቻላል አይቻልም፣ ይቻላል ብሎ ነው ደምድሞ የሄደው። ይህ የራሱ አመለካከት የወደቀ አመለካከት ነው። እስላምን ሙስሊሞችን የሚወክል አይደለም። አልሐምዱሊላህ ጥሩ ጥሩ ወጣቶች ወይ ወንድሞቻችን አሉ፣ በቂ የሆነ መልስ ሰጥቷል። ግን አይገባው። አቅል አንዴ ዞር ካለች አትመለስም የሚባለው ለዚህ ነው። ቢዳ ውስጥ የገባ ሰው አስቸጋሪ ነው፣ ተውበቱ ያስቸግራል የሚሉት አሊሞች ለዚህ ነው። በቃ 2 ሰዓት ከምናምን 1 ሰዓት ከምናምን record ያደርጋል። ምን ለማድረግ? ሙዚቃ ይቻላል ለማለት ማለት ነው። ግን አንድ ወንድም መጥቶ የማንን ሙዚቃ ነው የምትወደው ሲለው ይሳደባል አለ። ምን ብዬ ሰደብኩ? እንዴት እንደዚህ ትለኛለህ አለ። እንዴ ሙዚቃ ይቻላል ብሎ የለ እንዴ? ስድብ ነው። ስድብ ከሆነ ለምን ይላል? እሺ ታዲያ ይኸው አቅል ቢድዓ ውስጥ ስትገባ አቅልህ ይዞራል። በምንም ማስተካከል አይቻልም፣ አላህ ሂዳያ ሰጥቶ ካልተመለስከው በስተቀር። ስለዚህ እስላም ውስጥ ሙዚቃ በኢጅማ የተከለከለ ነው፣ ሐራም ነው። በል ፉቃዎች ዑለማዎች ያስቀመጡት ሙዚቃ ሐላል ነው ያለ ብቃት ካለው፣ ጃሂል ካልሆነ፣ ደንቆሮ ካልሆነ ከእስላም ሻንጣውን ጠቅልሎ ይወጣል ነው የሚሉት፣ ካፊር ነው ነው የሚሉት። በኢጅማ ኢትፋቅ ያለው ነገር ነው። ሙዚቃ ሐራም ነው። በል እንደውም እኮ ሙዚቃ አይቻልም ይሄ ሰውዬ በእስላም ወይም ደግሞ በሙስሊሞች ላይ ደባ ጥሏል ብሎ ሲከላከሉት إن قومي تجمعوا وبقتلي تحدثوا لا أبالي لجمعهم كل جمع مؤنث ብሎ እንትን አነበበላቸው ግጥም። ወላሂ ለራሱ ነው የሚሆነው ይህ ግጥም፣ ሙስሊሞቹ አይደለም። ሙስሊሞች ትክክለኛ አቋም ነው የያዙት። በቃ በሸሪያም በአቅልም አረ ከእስላም ውጭ ባሉ ሰዎችም ግንዛቤ ይሁን በትክክለኛ ግንዛቤ ሙዚቃ አይቻልም። ሙዚቃ የሚጨፍሩ ሰዎችን የሚደንሱ ሰዎችን መጨረሻ ሊሞቱ አካባቢ interview ሲደረጉ check አድርጓቸው። ከዚህ በፊት ያለፉትን ምንድን ነው እስከ ዛሬ ያሳለፍኩት ጊዜ ይጸጽተኛል ይላሉ። ምን ነው ክብሬን ጥዬ ሃይማኖትን ጥዬ በዚህ ደረጃ መሆኔ ግን ያሳዝነኛል ይላሉ ሲሞቱ ወደ ትክክለኛው ሲመለሱ። አዎ የኢኽዋን ሩዑሶቹ ዋና ዋናዎቹ እነ ዩሱፍ አልቀርዳዊ ሙዚቃን አይቃወሙም፣ ይፈቅዳሉ። የተወሰኑ የኢኽዋን ፍክራ ያለባቸው የኢኽዋንን ፍክራ በደንብ የጠጡ ሰዎች የከሌን ሙዚቃ አዳምጥ ነበር፣ እወድ ነበር ይላሉ። የሰከሩት እነ ሐሰን ታጁ ደግሞ የጋራ መዝሙር ቢዘጋጅ ጥሩ ነው ይላሉ። በሙዚቃ በመዝሙር በተለያዩ ፍክራ የሰከሩ ሰዎች ናቸው ኢኽዋኖች። እንዲህ ብትንትን ያለባቸው ሰዎች ናቸው። ስለዚህ ጥንቃቄ ልታደርጉ ይገባል።